ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ ማሳያችሁ እንግዲህ mic ኣችሁ የ PC mic ኣችሁ አልሰራ ካላችሁ እንዴት አድርጋችሁ ማሰራት እንደምትችሉ የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ቀጥታ እዚህ ላይ ወደ setting እንገባለን። Setting ብላችሁ እዚህ ጋር ጽፋላችሁ። Setting ስትሉት እዚህ ጋር setting ይመጣላችኋል። እዚህ ወደ setting ትገቡና ቀጥታ እሱን ማስተካከል ነው የሚሆነው። እንደምትመለከቱት እዛ privacy setting የሚል አለ። እዚህ privacy setting ኣችሁ ውስጥ እዚህ ጋር ትገባላችሁ። እንደምትመለከቱት location፣ camera and microphone የሚል አለው። እዚህ ውስጥ ትገባላችሁ ማለት ነው። ከዛ ወደዚህ ቀጥታ እዚህ ቦታ ላይ ይህንን መንካት ነው። እዚህ ላይ መጀመሪያ on off የሚሆን አለው። Microphone access ለ app ኦች መፍቀድ ይኖርብናል ማለት ነው። ካልፈቀድን screen record ለምናደርግበት access መፍቀድ ይኖርብናልና እዚህ ውስጥ እንገባለን። እዚህ ውስጥ ከገባን ታች ወረድ ብለን እንደምትመለከቱት እዚህ ጋር ማይክራፎን የሚል እናገኛለን። እንደምትመለከቱት microphone voice activation የሚል አለው። እዚህ ጋር ማይክራፎን ላይ እንገባለን ማለት ነው። ማይክራፎን ከገባን በኋላ እንደምትመለከቱት microphone allow access to the microphone on this device ይላል። እዚህ ጋር ይችኛዋ on መሆን አለባት ማለት ነው። ይሄኛው off አድርገን ይሄንን መጠቀም ይኖርብናል ማለት ነው። እንደምትመለከቱት እነዚህም app ኦች የምትፈቅዱላቸውና የማትፈቅዱላቸው ይኖራሉ። እዚህ ጋር voice recorder ም on ታደርጉታላችሁ ማለት ነው። እንደዚህ እንደምትመለከቱት allow desktop app to access your microphone የተደረጉ እንደምትመለከቱት ለእነዚህ ተፈቅዶላቸዋል። አሁን ይሄኛው currently የምጠቀምበት ነው። In use እያለን ነው እንደምትመለከቱት። ከዚያ ይሄን ካደረጋችሁ በኋላ ሌላው ይሄን አጥፍተን የምንመለከተው እነዚህን on ካደረግን በኋላ እነዚህ ሁለቱ ሌላ የምንሄደው ምንድነው? ወደ control panel እንሄዳለን። Control panel እዚህ ላይ መጻፍ ትችላላችሁ። Control panel በ shortcut ካመጣችሁት ወደ control panel ውስጥ እንገባለን። Control panel ውስጥ እንግዲህ mic ኣችን ብዙ ጊዜ ላይሰራ ይችላል። እዛም ላይ on off ስላለው ማሰራት ስለሚኖርብን እዚህ ጋር sound የሚል አለ። ወይም ደግሞ እንደዚህ እዚህ ላይ ከሆኑ በዚህ ሞል ከመጣባችሁ ደግሞ hardware and sound የሚል አለ። እዚህ ጋር ትገባላችሁ። ከዛ በኋላ sound ላይ መግባት ነው አሁንም የሚሆነው። ወደ sound system ትገባላችሁ። እዚህ ቦታ ላይ ነው እንግዲህ እንደምትመለከቱት speaker ይላችኋል። Speaker ኣችሁ እንግዲህ ስትናገሩበት on off የሚሆነው እዚህ ጋር ነው። Speaker ኣችሁ ላይ ትገባላችሁ። ከዛ እዚህ ላይ እንደምትመለከቱት current ላይ ያለው እነዚህ የ internal mic ነው። Internal mic on ሲሆን ምን ይኖረዋል? እሺ sound ይኖረዋል ማለት ነው። በጣም እሺ ይላል። አሁን ይሄን enable አድርገው እንደምትመለከቱት እዚህ ጋር
እዚህ ጋር በጣም sound ይኖራል። ታዩታላችሁ። በጣም sound ይኖራል። ይሄኛውን off ማድረግ ይኖርብናል፣ disable ማድረግ
ይኖርብናል ማለት ነው። ይሄኛው enable disable ከሆነ አሁን enable ነው ማለት ነው። ስለዚህ ይሄኛው mic ኣችን መሆን አለበት ማለት ነው። Enable መሆን አለበት። ይሄኛውም stereo የሚለውም ይሄኛውም disable mic ኣችሁ በዚህ መልኩ ማስተካከል ትችላላችሁ። አንዳንድ ጊዜ ደግሞ ሌላ ቦታ ላይ ምን ይሆናል? Automatically ድምጽ የሚቀንስበት አለ። Sound ኡ ጋር በተመለከተ በጣም ድምፁ የሚቀንስበት አለ። እሱ ጋር እዚህ ላይ click አድርጋችሁ እዚህ ጋር property ውስጥ መግባት ይኖርባችኋል። Property ውስጥ ገብታችሁ ምንድነው sound የሚላለው እዚህ ጋር sound ላይ ማዳመጥ መቻል አለባችሁ ማለት ነው። እንደምትመለከቱት advanced ሙሉ እነዚህን ማየት ይኖርባችኋል። እዚህ ጋር level ኡን ማየት አለባችሁ። አንዳንድ ጊዜ ምን ይሆናል? Sound ኡ በጣም እዚህ ጋር ይወርዳል ማለት ነው። እዚህ ጋር ይሄ ወደዚህ
ምን ይሆናል? እዚህ ጋር ሊሆን ይችላል። Mic ኳ እንደዚህ ከሆነ ምን ሆነ ማለት ነው? Already off ሆነ ማለት ነው። በቃ off ሆነ ማለት ነው።
ስለዚህ ይሄ እዚህ ጋር 100% ላይ መሆኑን check ማድረግ ይኖርባችኋል። ይሄኛው 10 ላይ ቢሆን የተሻለ ነው። 10 ላይ 10 dB መሆን አለበት። ይሄንኛውን እዚህ ላይ ማድረግ አለባችሁ። ከዛ በኋላ ይሄንን እንደዚህ ከሆነ
እዚህ ላይ ወደዚህ አምጣችሁ 100 ላይ አድርጋችሁ ምን ማድረግ አለባችሁ?
Okay ማለት አለባችሁ ማለት ነው። ከዛ okay ትሉታላችሁ። Listen ም ከፈለጋችሁ እዛ ውስጥ ማዳመጥ ይኖርባችኋል። እዚህ ጋር እያንዳንዱን ነገር sound ኡን level ኡን ማዳመጥ ከቻላችሁ listening እዚህ ጋር ይሄንን አድርጋችሁ ማዳመጥ ትችላላችሁ ማለት ነው። Okay ብላችሁ ማዳመጥ ትችላላችሁ። ከዛ በኋላ ተሻለ ይሆናል ማለት ነው። ማይክራፎን ችግር በዚህ መልኩ መፍታት እንችላለን ማለት ነው። ስለመጣችሁና ይህን ቪዲዮ like አድርጋችሁ ስለጀመራችሁ አመሰግናለሁኝ። መልካም ጊዜ።